ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ወቅታዊ ዝግጅታችን ተጀምሯል። ስማቸው እሸቴ ነኝ። በዛሬው ዝግጅታችን የብልጽግና ፓርቲ ድርጅታዊ ጉባኤና የውሳኔ ሀሳቦችን መሰረት ያደረገ ውይይት እናደርጋለን። ብልጽግና ፓርቲ ለ3 ቀናት ሲያካሂድ የነበረውን የመጀመሪያውን ድርጅታዊ ጉባኤ አጠናቋል። በዋናነት ደግሞ የሀገሪቱን ውስጣዊና ውጫዊ ነባራዊ ሁኔታዎችን በመፈተሽ ያሉ ችግሮች ለመቅረፍ የመፍትሄ አቅጣጫዎች እንዳስቀመጠ በአቋም መግለጫው ይፋ አድርጓል። ፓርቲውን ለቀጣይ ዓመታት የሚመሩ የፕሬዝደንት፣ ምክትል ፕሬዝዳንቶችና የማዕከላዊና ስራ አስፈጻሚ ኮሚቴ አባላትንም በመምረጥ ነው ጉባኤውን ያጠናቀቀው። ስለዚህ የብልጽግና ፓርቲ ባለ 6 ነጥብ የአቋም መግለጫ አስተላልፏል። ብልጽግና ፓርቲ ያደረገው ጉባኤ እያንዳንዱን ነጥብ እያነሳን ሙያዊ ሀሳብ እናጋራችኋለን። የዛሬው እንግዳችን የሕግ ባለሙያ የሆኑት ወይዘሮ አበባ ታደሰ ናቸው። ከእርሳቸው ጋር ሀሳብ እንጋራለን። አብራችን ቆዩ። ወይዘሮ አበባ፣ ስለ ጊዜዎት እናመሰግናለን። በቅድሚያ።
እኔም በጣም አመሰግናለሁ።
ጥሩ። ዋና ትኩረታችን ከሰሞኑ ብልጽግና ፓርቲ ያደረገውን የመጀመሪያ ጉባኤ የተመሰረተ ነው። ለ3 ቀናት ነው ያካሄደው። እንደው ፓርቲው በብዙ ፈተናዎችና በብዙ ተስፋዎች የታጀበ ጉባኤ ነው ያካሄደው። እንደ ሀገር ብዙ ፈተናዎች አሉ፣ ውጫዊ ጫናዎችም አሉና ጉባኤውን እንዴት አገኙት? ምን ገጽታ ነበረው?
ያው እንግዲህ እንደ ሀገር ብዙ ችግሮች አሉ። እነዚህን ችግሮች ተጋፍጦ እየመጣ ያለ ፓርቲ ከመሆኑ ጋር ተያይዞ ከጉባኤው አንጻር በጣም ሊመሰገኑ የሚገባቸው እይታዎች ይኖሩኛል በግሌ። የመጀመሪያው እንደ ሀገር አንድ ፓርቲ ሆኖ ብልጽግና የኢትዮጵያ ፓርቲ በሚል ወደ አንድ የፖለቲካ አስተሳሰብ በሚያሳድግ ደረጃ እንደ አንድ ከዚህ በፊት እንደነበረው የአጋር ፓርቲዎች ጥምረት ወይም ግንባር ሳይሆን አንድ ብልጽግና ፓርቲ ተብሎ በአንድ ሀሳብ በዛ ደረጃ ጉባኤ ለመደረግ መጀመሩ አንድ ትልቅ እመርታ ነው ብዬ አስባለሁ። ከዛ ቀጥሎ ደግሞ ውይይቶቹ የተደረጉበት መንፈስ ግልጽነት ያለው፣ አሳታፊ የሆነ፣ በዲሞክራሲያዊ መንገድ ከዚህ በፊት የነበሩብን ችግሮች ምንድን ናቸው፣ ወደፊት እነሱን ለመፍታት ምን እናድርግ በሚል በግልጽ የተሳተፉበት አሳታፊና ግልጽ የሆነ ጉባኤ ነበረ። እሱም ሊመሰገን ይገባዋል ብዬ አስባለሁ። ከዛ ውጭ እንዳልከው የስራ አስፈጻሚ ኮሚቴዎችን፣ የማዕከላዊ ኮሚቴ አባላትና ፕሬዚዳንቶቹን መርጧል። ይሄ የምርጫ ሂደት በጣም ከዚህ በፊት ከነበረው በተለየ ሁኔታ ኢትዮጵያዊ አስተሳሰብን መሰረት ያደረገ፣ ኢትዮጵያ እንደ ኢትዮጵያ እንድትቀጥል የማድረግ ሀሳብ ያላቸው ሰዎች የሚባሉ፣ በተለይ ኢትዮጵያዊ አንድነት፣ ህብረ ብሔራዊ አንድነት የሚለውን ሀሳብ የሚደግፉ ሰዎች እንዲጠቆሙ፣ ጥቆማው ደግሞ በአንድ ወገንተኝነት በአንድ ክልል የራሱን ክልል ሳይሆን ከሌሎች ክልሎች ወጣ እያለ ሌሎችን እየጠቆመ የመግለጫ ሁሉ እያቀረበ ስራውን ይወጣል በሚል የተጠቆመበት አግባብ የምርጫ ሂደቱ በራሱ በጣም ጥሩ ነው። መጨረሻ ደግሞ የአቋም መግለጫ ካወጣ በኋላ እነዚህን የአቋም መግለጫ የሚባሉ ነጥቦችን ለመፈጸም ፓርቲው ብቻውን ውጤታማ እንደማይሆን በማሰብ ያስተላለፈው ጥሪ አለ። ከፓርቲ አባላትና አመራሮች ቀጥሎ ለህዝቡ፣ ለሲቪክ ማህበራት፣ ለሃይማኖት ተቋማት፣ ለሌሎች አጠቃላይ ለኢትዮጵያ ሀገር፣ ለሀገሪቱ ዜጎች በሙሉ ለዚህ የአቋም መግለጫ ውጤታማነት የራሳቸውን አስተዋጽኦ እንዲያበረክቱ ጥሪ ያቀረበበት መንገድ በጣም ከነበረው ከዚህ በፊት ከምናውቀው የጉባኤ አካሄድ በጣም የተለየና ጥሩ ነው የሚል አስተያየት አለኝ። ከአካታችነት አንጻር ውስንነት አለ ብዬ የማስበውን ነገር አንጸባርቄ ለማለፍ ነው። የማዕከላዊ ኮሚቴ አባላትን መርጧል። ከዛ ውስጥ ደግሞ 45 የስራ አስፈጻሚዎችን መርጧል እና በተለያዩ ዘርፎች የእኩልነትን ከማንጸባረቅ አንጻር፣ በተለይ የጾታዊ ተዋጽኦን መሰረት አድርጎ ከመስራት አንጻር እንደ ፓርቲ እኔ ውስንነት አለው የሚል ሀሳብ ስላለኝ ነው። ከ45ቱ ሰባት ይመስሉኛል ሴቶች የተካተቱት። እነዚህ በጣም serious የሆነ አደረጃጀት ያላቸው ናቸው። ከፍ ያለ እንደ ፓርቲ ስራ አስፈጻሚ ተብሎ ሲመረጡ የሴቶች ቁጥር almost 15% ማለት ነው፣ 25% እንኳን አልሞላምና እንዲህ አይነት ዝቅ ብለን ስንመጣ ምናልባት የመንግስት በሚኒስትር ማዕረግ ወይም በክልል ቢሮ ኃላፊ ወይም በሌላ ደረጃ የሴቶች ቁጥር ከፍ ሊል ይችላል። እሱ ሌላ ጉዳይ መንግስት ነው። እንደ ፓርቲ ግን ወደ ማዕከላዊ ኮሚቴ፣ ወደ ስልጣን፣ ወደ ስራ አስፈጻሚነት ያመጣቸው የሴቶች ቁጥር ለእኔ አንሷል ብዬ አስባለሁ።
ይህን መነሻ ከወሰድን ፓርቲው የፕሮግራሙንም ፈትሿል። በተለይ መተዳደሪያ ደንብ አውጥቶ የፓርቲው ፕሮግራም ላይም ሰፊ ውይይት አድርጓል። ከተሳታፊዎችም ሰፊ ጥያቄዎች ተነስተው የፓርቲው ፕሬዝደንት ዶክተር አብይ አህመድ ሰፊ ማብራሪያ ሰጥተዋል። በብዙ ጉዳዮች ማለት ነው። እንደው አንዱን ጉዳይ ላንሳልዎትና ህገ መንግስት ላይ ተጠይቀው ነበር። ህገ መንግስት ማሻሻል ጉዳይ ላይ በማብራሪያቸው ምንድነው ያሉት? ህገ መንግስት ላይ ብዙ ጥያቄዎች ይነሳሉ። በአንድ በኩል ይህ ህገ መንግስት የማይጠቅም ነው፣ ተቀዶ ይውደቅ የሚሉ ሀሳቦች ይነሳሉ። በአንድ በኩል ደግሞ ህገ መንግስቱ ቅዱስ ነው፣ መነካት የለበትም፣ ይህ ህገ መንግስት ከተነካ እኔ አልጋራም የሚል ሀሳቦች፣ ጫፍ ረገጥ ሀሳቦች እንዳሉ አረጋግጠዋል። በሌላ በኩል ደግሞ ህገ መንግስት ማሻሻል የፓርቲ ጉዳይ አይደለም። ብልጽግና ስለፈለገ ወይም የሆነ ፖለቲካ ፓርቲ ስለፈለገ ህገ መንግስት ማሻሻል አይችልም። ነገር ግን ህዝብን አሳትፈን ግልጽነት ባለው መልኩ ህገ መንግስቱን የሚሻሻልበትን መንገድ መፍጠር ነው የሚያዋጣው የሚል ሀሳብ አንስተዋልና እንደው ከህግ አንጻር እንዴት አገኙት? በተለይ ደግሞ ብዙ ችግሮች ሲነሱ ኢትዮጵያ ውስጥ ችግሮቹ ከህገ መንግስት የመነጩ እንደሆኑ ስለሚነሱ ማለት ነው።
አዎ፣ ከህገ መንግስት ጋር ተያይዞ እኔ የፕሬዝዳንቱን የጠቅላይ ሚኒስትራችንን መግለጫ እንዳለ እወስዳለሁ። ምክንያቱም የህገ መንግስት ጉዳይ የፓርቲ ጉዳይ አይደለም። ህገ መንግስት የሀገሪቱ ህግ ነው። የጸደቀው ደግሞ በሀገሪቱ ዜጎች ፍላጎትና ሀሳብ ላይ ተመስርቶ ነው። ያ ነው ወይ የሚለው ነገር እንዳለ ሆኖ ማለት ነው። ምክንያቱም አሁን እንዳልከው ብዙ ችግሮቻችን ሲነሱ ህገ መንግስቱ የፈጠራቸው ናቸው የሚባሉት ህገ መንግስቱ ውስጥ ለዜጎች መብትና ነጻነት መከበር የሚጠቅሙ በጣም ወሳኝ የሆኑ በተለይ ከሰብአዊ መብት ጋር በተያያዘ ዓለም አቀፍ ተቀባይነት ያላቸው ህግን ያካተተ ከመሆኑ ጋር ተያይዞ ሊቀጥል የሚገባው የህገ መንግስቱ አካል እንዳለ ሁሉ ግን ደግሞ ለብዙ ችግሮቻችን ምንጭ የሆኑ በተለይ ከመንግስት አወቃቀር፣ ከክልሎች አከላለል፣ ከዚህ ከደንበር ወሰን መፍታት ጋር ተያይዞ ያሉ ተያያዥ ችግሮች በጣም ሰፊ ናቸው እና እንደተባለው ህገ መንግስትን በሚመለከት ፓርቲው ሊያደርገው የሚችለው ነገር ህዝቡ ምን ይላል፣ ህገ መንግስቱ ላይ ምን ይላል የሚለውን የህዝቡን ፍላጎት መሰረት አድርጎ ይሻሻል፣ አይ ለመሻሻል የሚያስችሉ መንገዶች አሁንም ችግሮቻችን የሚፈቱ አይደለም የሚል ከሆነ ህዝቡ መሻሻሉን ትቶ አዲስ ወደ ማውጣት የሚሄድ በቃ ይሄ በህዝበ ውሳኔ የሚወሰን ነው የሚሆነው። አሁን ያለው መልካም አጋጣሚ እንደ ሀገር የምክክር ኮሚሽን ተቋቁሟል። ያ አንዱ አካል ይሆናል ብዬ አስባለሁ። ህገ መንግስቱን በሚመለከት ህብረተሰቡ ምን አይነት ሀሳብ አለው፣ ህገ መንግስቱ የችግሮቻችን ሁሉ መነሻ ሆኖ እያበጣበጠን ነው የሚል ሀሳብ ካለ እነዛ ፓርቶችን ለማስወገድ የሚደረገው ሂደት በማሻሻል ስንመጣ አንዳንዴ በግሌ እዚህ ጋር ያለኝ አስተያየት የችግሮቻችን ምንጭ ናቸው የምንላቸው የህገ መንግስቱን ክፍሎች እናሻሽል ቢባል ራሱ የሚሻሻለው የማሻሻያ ስርዓቱ አብሮ በህገ መንግስቱ የተቀመጠ ከመሆኑ ጋር ተያይዞ በጣም በጣም ጥብቅና ከባድ ነው። ስለዚህ ማሻሻል የሚለው ነገር ችግሮቻችን አይፈታም ማለት ነው። ስለዚህ ምንድን ነው የምናደርገው? አዲስ ህገ መንግስት እናውጣ ወደሚለው ሊመጣ ይችል ይሆናል የህብረተሰቡ ሀሳብ። እሱን ለማድረግ ደግሞ እንደ ፓርቲ ገዢ መንግስት ሆኖ እስከተቀመጠ ድረስ ያን ለማድረግ የሚያስችሉ ሂደቶችን ግን ማመቻቸትና ማገዝ ይጠበቅበታል እንጂ ህገ መንግስት የፓርቲ ጉዳይ ሆኖ እኔ ራሱ ያወጣል ተብሎ አይታሰብም። ይሄ በመሆኑ ይመስለኛል አሁን ህገ መንግስቱ የህወሀት ሀሳብ ነው ብዙዎቹ የሚነሱ ከህገ መንግስቱ ጋር ተያይዞ የሚነሱ ሀሳቦች ህገ መንግስቱን ህወሀት በራሱ ሰዎች በራሱ ሀሳብ አውጥቶ የጫነብን ነው የሚል አስተሳሰብ አለ። ግን ደግሞ ከዛ ውስጥ ደግሞ international ተቀባይነት ያላቸው በተለይ ከመብቶችና ነጻነቶች ጋር ተያይዞ ዓለም የሚቀበላቸው ሰብአዊና ዲሞክራሲያዊ መብቶችን የምናረጋግጥባቸው ነገሮች አሉ ተቀባይነት ያላቸው እና እነዚህን አስታርቆ ለመምራት ግን እንደተባለው የህዝብ ውሳኔ ያስፈልጋል። ስለዚህ ፓርቲው እንደ ፓርቲ መንግስት ሆኖ ሲቀጥል ህገ መንግስቱን በሚመለከት ህዝቡ ምን ይላል የሚለውን አሁን በዘረጋው የምክክር ኮሚሽን አማካኝነት ሀሳቦችን አሰባስቦ ወደ ውሳኔ የሚደርስ ይመስለኛል እንጂ ፓርቲው በራሱ ህገ መንግስቱ መቀየር አይችልም። እንደተባሉ ጫፍ የረገጡ ሀሳቦች አሉ። እነሱን ለማስታረቅም የህዝብ ሀሳብ ነው የሚያስፈልገው። ህገ መንግስቱ የሀገሪቱ ህግ ነው፣ የፓርቲው እንደፈለገ የሚቀይረው አይደለም እና ያን ሀሳብ ወስዶ ግን ህዝባዊ ውሳኔ የሚያስፈልገው ነገር ይመስለኛል።
ለምሳሌ ኢህአዴግ የለውጥ ያስፈልጋል ተብሎ ከ2010 በኋላ ጠቅላይ ሚኒስትር አብይ አህመድ ከመጡበት በኋላ አሁን 4 ዓመት ሆኗል እና ህገ መንግስቱ ችግር እንደሆነም ከዚህ በፊትም ይነሳል እና እንደው ጊዜ መስጠቱ የፖለቲካ እርምጃዎችን ለመውሰድ ወይም ደግሞ የህዝብን ተጠቃሚነት ለማረጋገጥ እሰራለሁ ቢልም ፓርቲው ህገ መንግስቱ እስካልተሻሻለ ድረስ አሁንም ችግር ሊፈጥር ይችላል የሚሉ ሀሳቦች ይነሳሉና ፓርቲው አዎ ህገ መንግስቱን ላያሻሽል ይችላል ማለት ቢፈልግም የህዝብን ተቀባይነት ማግኘት አለበት። ግን አሁን ከመጣንበት የፖለቲካ መስመር አንጻር ህገ መንግስት ሳናሻሽል ምን የፖለቲካ ሪፎርም ብናመጣ ለውጥ ማምጣት እንችላለን የሚሉ ጥያቄዎች ይነሳሉና እንደው ይህንን ጉዳይ ጊዜ ካለመስጠት አንጻር እንደው ምን መሰራት አለበት?
አዎ፣ እንግዲህ ህገ መንግስቱ ሳይሻሻል ሌሎች ነገሮችን የመቀየር ነገር በራሱ ፈተና ሊሆን ይችላል። ምክንያቱም ሄደ ሄደ ህገ መንግስቱን የማይጣረስ ውሳኔ ማሳለፍ መቻል አለብን። ማንኛውም የመንግስት አሰራርና ውሳኔ ህገ መንግስቱን የሚጣረስ ከሆነ ውድቅ ነው ለሚለው የህገ መንግስቱ አንቀጽ 9 የህግ የበላይነትን የሚያስቀምጠው ህገ መንግስቱ የሀገሪቱ ህግ ሁሉ የበላይ ነው ብሎ ስለሚያስቀምጥ የምትሰራቸው ስራዎች ሁሉ ሄደው እሱን የሚጋጩ ከሆኑ ያስቆማል፣ ተፈጻሚነት አይኖራቸውም። እንደተባለው ለውጥን ለማስቀጠል ለውጡን የማያስቀጥሉ አሰራሮችን ማስወገድ አስፈላጊ ነገር ነው። እሱን ለማስወገድ ደግሞ ህግን መከተል ግድ ነው። በየትኛውም መስመር የህግ የበላይነት ሳይረጋገጥ ስራ መስራት አላስፈላጊ ጫናዎችን ሁሉ ያመጣል። አሁን የምናያቸው አለመረጋጋት፣ ሞት፣ ፍልሰት እነዚህ የሚመጡ ከህግ የበላይነት አለመከበር ጋር ተያይዞ ነው እና እንደተባለው ህገ መንግስቱ መሻሻልን የሚጠይቀው መሆኑ እስካስግባባ ድረስ ግን ፈጣን ምላሽ መስጠት የግድ ይላል። በተለይ በተለይ የግጭታችን መንስኤ የሚባሉ የህገ መንግስቱ ክፍሎችን እነሱን መሰረት አድርጎ ለመፍታት የራሱ የህገ መንግስቱ ያፈታት ስርዓት እንቅፋት ነው ተብሎ ከታመነ እሱን የሚቀርፍበትን መንገድ በፍጥነት ምላሽ መስጠት ያስፈልጋል። አንዳንዴ ደግሞ ፍጥነቱ ደግሞ የማይጠቅመው ለምንድን ነው? ህገ መንግስት ሀገራዊ ህግ ነው። የኛ ሀገር የምትመራበት ብቻ ሳይሆን ዓለም አቀፍን የምንተዋወቅበት የምንመራበት የኢትዮጵያ ህጓ ይሄ ነው ብለን የምናስተዋውቀው በጣም ረጅምና ዘላቂ የሆነ ጊዜን የሚሻገር ሆኖ መውጣት መቻል አለበት። እንደ ሌሎች ህጎች በየጊዜው የምታሻሽለው አይነት ነገር አይሆንም። በእርግጥ አንዳንድ የህጉን ክፍሎች የምታሻሽልበት ስርዓት ክፍት መሆን መቻል አለበት። ብዙ ሀገሮች አሜሪካን ብንወስድ የተለያዩ የህግ ክፍሎቿን በየጊዜው እያሳደገች ሄዳለች። እሱ ደግሞ ነባራዊ ሁኔታው የሚፈቅደውን ነገር እንድታስተናግድ ምቹ ሁኔታ የሚፈጥሩ የማሻሻያ ስርዓቶችን ግን ማካተት አለብህ እና እሱን ለማድረግ ህገ መንግስቱ መሻሻል ካለበት እንደ ፓርቲ አሁን የገዥነት ሚናውን የያዘ ስለሆነ በተለይ ለውጥን ይቅርታ የሚያስቀጥሉ ሂደቶችን ከማመቻቸት አንጻር በጣም ጊዜ ወስዶ በአጭር ጊዜ እንዲህ አይነት ነገሮች እንዲፈቱ ምቹ ሁኔታ መፍጠር አለበት ብዬ አስባለሁ እንጂ ይታወቃል እኮ የህዝቡ ሀሳብ በአንድም በሌላም መንገድ የሚያንጸባርቀው ነገር አለ። አሳሪ ነው፣ አስሮናል፣ ህገ መንግስቱ ለውጣችን እንዳናስቀጥል እንቅፋት ሆኖናል እየተባለ ስለሆነ በጣም በፈጠነ መልኩ ነገር ግን ደግሞ ነገም ሌላ በአጭር ጊዜ የመሻሻል ጥያቄ በማያስነሳ መልኩ የሚሻሻልበት የሚስተካከልበት መንገድ እንዲኖር ፓርቲው ኃላፊነት ወስዶ መስራት አለበት ብዬ አምናለሁ።
ፓርቲው በ3 ቀናት ጉባኤው ውስጣዊና ውጫዊ ነባራዊ ሁኔታዎችን በጥልቀት በመገምገም የህዝብ ደህንነትና ተጠቃሚነትን ለማረጋገጥ እንደሚሰራ ያረጋገጠበትን የባለ 6 ነጥብ የአቋም መግለጫ ወጥቷል። እስኪ የአቋም መግለጫዎችን አንድ ባንድ እንመልከትና የመጀመሪያው ትኩረት ያደረገው የህዝብን ደህንነት ማረጋገጥ ላይ ነው። በተለይ ደግሞ የውስጠ ፓርቲ ጤንነትን ማስጠበቅ፣ ከሌብነትና ከተደራጀ ስርቆት የጸዳ መሪ መፍጠር እና የአገልጋይ አመራር ስብዕና መፍጠር አንዱ የፓርቲው ትኩረት እንደሆነ ነው የገለጸው በአቋም መግለጫው። እንደው ይሄ ምን ትርጉም የሚሰጠው ነው? እንደው በተለይ ከመጣንበት የፖለቲካ መስመርና ሀገሪቱ ካለባት ችግር አንጻር ጉዳዩ እንዴት ተመልክቶታል?
ይሄ ምናልባት በፓርቲው ዲሲፕሊን የሚመራበት አካሄድ እንዳለ ሆኖ የፓርቲን ጥንካሬ ለማረጋገጥ ግን እንደተባለው አገራዊ አስተሳሰብ ኑሮት ከሌብነትን የሚጸየፍ መሪ መፍጠር ዝም ብሎ የሚመጣ ነገር አይደለም። ከመጀመሪያው የፓርቲ አባል ስለሆነ ብቻ ሳይሆን እንደ ዜጋ ይሄን አስተሳሰብ የሚጸየፍ ትውልድ ማፍራትን የሚጠይቅ ነገር ነው ብዬ አስባለሁ እና መሪ ሆኖ ወደ ፓርቲው ሲመጣ ይሄንን አስተሳሰብ እንዲጸየፍ የማድረግ ሂደቱ እየተገነባ መምጣት እንዳለ ሆኖ ግን እዛ ውስጥ ገብቶ ሲገኝ የሚወሰደው እርምጃ እኔ ችግሩ እንዳይቀረፍ የራሱ የሆነ አስተዋጽኦ እያበረከተ ቆይቷል ብዬ አስባለሁ። በእርግጥ በፓርቲ ዲሲፕሊን የፓርቲ አመራሮች ወደ ችግር ውስጥ ገብተው ሲገኙ ከስልጣናቸው ማውረድን ጨምሮ ማሸጋሸግ ወይም ደግሞ አውርዶ ወደ ፈጻሚነት እንዲወርዱ የማድረግ ነገር ይሰራል። ግን እሱ ላይ መቆም የለበትም። እዛ ችግር ውስጥ ገብቶ ሲገኝ ግልጽ በሆነ መንገድ ከስልጣን ማውረዱ ወይም ኃላፊነት ቦታውን ማስለቀቁ እንደተጠበቀ ሆኖ የፈጸመው ተግባር የሚያስከትለውን የሕግ ተጠያቂነትን ማረጋገጥ የግድ ይላል።
ያ ባልሆነበት ሁኔታ በፓርቲ ዲሲፕሊን ብቻ እየተሸፋፈኑ የሚያልፉ ነገሮች አሁን የፓርቲውን ጥንካሬ ጥያቄ ውስጥ የሚጥሉ ይሆናሉና ስለ ፓርቲ ዲሲፕሊን፣ ስለ ፓርቲ ጥንካሬ ስናወራ ፓርቲ ውስጥ ያሉ ዋና ዋና ተዋናዮች፣ አሁን ፓርቲውን ይመራሉ ተብሎ የሚመረጡ ዋና ስራ አስፈጻሚዎች ሊሆኑ ይችላሉ፣ የማዕከላዊ ኮሚቴ አባላት ሊሆኑ ይችላሉ። አባላቱ በራሳቸው ከእንዲህ አይነት አስተሳሰብ የወጡ ጠንካራ እንዲሆኑ ከማድረግ አንጻር ከታች አንስቶ እየተገነቡ የሚመጡ የመልካም ስብዕናዎችን መገንባትን ይጠይቃል። ባልተገነባ ስብዕና ላይ የፓርቲ አባል ስለሆንክ ብቻ ሌብነት የምትጸየፍ ሆነ ልትወጣ አትችልም። በዛ ውስጥ ደግሞ ማህበራዊ ይሄ ነባራዊ ሁኔታው የሚሰጥ የሚፈቅድልህ ነገር አለ። እነሱን ነገሮች መዝጋትን ከመዝጋት አንጻር ራሱ የፓርቲ አመራሮች ከፍተኛ ድርሻ አላቸው። ኃላፊነትን ከመውሰድ፣ ያ ሲበላሽም ደግሞ ነገሮች እንዲስተካከሉ የመጨረሻ እርምጃ ከመውሰድ አንጻር ሚናቸው ከፍተኛ ስለሆነ እኔ እንደ አቋም ይሄን ይዞ መነሳት ሌሎች ከታች ያሉ ነገሮችን ለማስፈጸም ጠቃሚ ነው እና ትክክለኛ ውሳኔ ቢሆንም ግን በትክክል የጠንካራ ፓርቲ ግንባታው ከመጀመሪያው ሰዎችን ወደዛ ፓርቲ ስበን ወደ ስልጣን ከማምጣት ጎን ለጎን ግን በእያንዳንዱ የተግባር አፈጻጸም ሂደታቸው የሚፈጽሟቸው ስህተቶች በፓርቲ ዲሲፕሊን ሰበብ ሳይሸፋፈኑ ግን ትክክለኛ ሕጋዊ እርምጃ እየተወሰደ ኃላፊነትን የሚወስዱበት፣ ህዝቡም የሚያውቅበት፣ ፓርቲውን የሚደግፍበት መንገድ መመቻቸት አለበት እንጂ ዝም ብሎ ጠንካራ ፓርቲ መስርተናል፣ በፓርቲ ዲሲፕሊን እርምጃ ወስደናል እየተባለ የሚታለፍበት ስርዓት ከዚህ በኋላ መቆም አለበት ብዬ አስባለሁ።
ሁለተኛው በአቋም መግለጫነት የተነሳው ዘላቂ ሰላም ግንባታ፣ ለሀገራዊ አንድነት ተጠናክሮ መውጣት እና ለዜጎች ክብርና ነጻነት እንዲሁም ደግሞ በህይወት መኖር መብትን ማረጋገጥ፣ በተለይ ደግሞ ዜጎች ሀብትና ንብረት የሚያፈሩበትን መንገድ በአስተማማኝ ሁኔታ መገንባት አለብን የሚል አቅጣጫ እንዳስቀመጡ አንስተዋል። እንደው በዚህ ዘርፍ የሚስተዋሉ ችግሮች ምንድን ናቸው? አሁን ከአንድ ክልል ወደ ሌላ ክልል በነጻነት የመኖርና ሀብትና ንብረት የማፍራት ደህንነት አስጊ መሆኑን በተለያዩ ድርጊቶች አይተናል። ዜጎች የትኛውም አካባቢ የመኖር መብታቸው በህገ መንግስቱ ተረጋግጦላቸዋል። ግን የተለያዩ የፖለቲካ ፍላጎታቸውን ለማሳካት የሚንቀሳቀሱ ኃይሎች ህዝብን እንደ መሳሪያ ተጠቅመው አሁንም ዜጎች በአሰቃቂ ሁኔታ እንዲገደሉ፣ ተሳቀው እንዲኖሩ የሚሆኑባት ሀገር ላይ ነው ያለ ነው አሁን። እና እንደው ምን ችግር አለ? እንደው ይህንንስ ለመፍታት እንደው ምን ማድረግ አለበት ፓርቲው?
በህገ መንግስት ሳይቀር እውቅና የተሰጠው የዜጎች መብት እየተተገበረ አይደለም። በተለይ አሁን ካልከው እንደፈለገ ተንቀሳቅሶ የመስራት፣ በፈለገው ቦታ ሰርቶ ሀብትን የማፍራት መብት እየተከበረ ነው ወይ? አይደለም። አይደለም። ሌላ ክልል ተሻግሮ በሚኖርበት ክልልም እኮ ሀብት አፍርቶ በሀብቱ ለመጠቀም የሚያስችል ነባራዊ ሁኔታ ላይ አይደለም ያለው። ይሄ የሆነ ያለው በእኔ አመለካከት የህግ የበላይነት ካለመከበር ጋር ተያይዞ የሚመጣ ነው ብዬ አስባለሁ። አሁን እንዳልከው ህገ መንግስቱ ላይ የተሰጠን መብት የማያከብር ክልል ወይም የማያከብር አንድ አካባቢ ሲኖር የዛ አካባቢ መሪዎችና አስፈጻሚዎች ላይ ምንም አይነት እርምጃ ማትወስድ ከሆነ ነገም ይሄ ችግር ይቀጥላል። በእርግጥ ይህን ችግር የፈጠረብን የቆየው ለረጅም ዓመታት የቆየው የፖለቲካ አስተሳሰብ ነው። ይሄ ህብረ ብሔራዊ አንድነትን ካለመቀበል፣ በተለይ ደግሞ የዜጎችን እኩልነት ተቀብሎ ተግባራዊ ከማድረግ አንጻር የነበረው ውስንነት አለ። ከመግለጫው አንዱ ክፍል ላይ ከኔነት ይልቅ እኛነትን የማስፋት ነገር አሁን የተነሳው አስተሳሰብ ካለመኖሩ ጋር ተያይዞ ራስን አልቆ የማውጣት ፍላጎት በእያንዳንዱ ራሱን በራሱ አጥሮ እንዲኖር የተሰራው ስራ የፈጠረው ችግር ነው ብዬ አስባለሁ። ስለዚህ ይህንን ችግር ለመፍታት በእርግጥ የህግ የበላይነት መከበር ዋናው cornerstone ቢሆንም ይህንን ደግሞ የሚቀበል ማህበረሰብ መፍጠር ግድ ይላል። ብዙ ጊዜ እኮ ለህግ ተገዢ ለመሆን እያንዳንዱ የማህበራዊ እሴቶቻችን የሚጠበቁበት በተለይ ከስነ ምግባር አንጻር ትውልዱ ላይ መሰራት መቻል አለበት። እኛ የሚል ትውልድ እንዲፈጠር፣ ከኔ ይልቅ ለሱ የሚል ትውልድ ለመፍጠር መሰራት መቻል አለበት። እስካሁን የቆየውን የኔነትን ስሜት የሚቀርፉ ስራዎች መሰራት አለባቸው። ከሱ ጎን ለጎን ግን የሚወጡ ህጎች ሁሉ በአግባቡ ስራ ላይ የሚውሉበት መንገድ መመቻቸት መቻል አለበት። የህግ የበላይነትን ሳታስከብር ምንም ነገር ልታሳካ አትችልም እና ህጎቻችን ወረቀት ላይ ብቻ የተቀመጡ መሆን መቻል የለባቸውም። በአግባቡ ስራ ላይ ውለው ውጤቱ እየታየ ህብረተሰቡ እየገመገመው፣ እየተረዳው፣ እየደገፈው፣ የሚነቅፈውን እየነቀፈ የሚሄድበት አግባብ መሰራት መቻል አለበት እና የህግ የበላይነት ስላልነበረ ነው። ከዚህ በፊትም እኮ ይሄ ህገ መንግስት ነው ስንተዳደርበት የቆየ ነው። ተዘዋውሮ የመስራት ነጻነትን በተለያዩ ጥቃቅን ምክንያቶች ሲገደቡ ለምን ብሎ የሚጠይቅ አመራር አልነበረም። አንዳንዴ ክልሉ መብቱ ነው ወደሚል አስተሳሰብ ነው የሚመጣው እና እንደዚህ አይነት ነገሮችን የክልሎቹ ራስን በራስ የማስተዳደር መብት እንደተጠበቀ ሆኖ ግን የዜጎችን ተዘዋውሮ የመስራትና ሀብት የማፍራት መብትም ጎን ለጎን ማስከበር የግድ ይላል። ይሄ አንዳንድ ጊዜ ለቡድን መብቶች የበለጠ emphasis መስጠት የፈጠረው ነው ብዬ አስባለሁ እና ህጎች ተግባራዊ ሲሆኑ እንዲህ አይነት ነገሮችን ሁሉ ታሳቢ እንዲያደርጉ፣ በተለይ ለህግ የበላይነት ትኩረት ሰጥቶ መስራት የዜጎችን በህይወት የመኖር፣ የአካል ደህንነት፣ ሀብት አፍርቶ በነጻነት ተንቀሳቅሶ የመስራትና የመኖር መብትን ማረጋገጥ የሚቻልበት አግባብ ስለሆነ ይህንን የአቋም መግለጫ ክፍል ተግባራዊ ለማድረግ የህግ የበላይነት መረጋገጥ መሰረታዊ ነገር ነው ብዬ አስባለሁ።
ሌላኛው የተነሳው በተለይ ከእርስዎም በተወሰነ መልኩ ሲያነሱት ነበር፣ ከእኛ ይልቅ እኔነት ስሜት እንደጎለበተ በመግለጫው አንስቷል። በዋናነት ደግሞ የህዝብ ለህዝብ ግንኙነትና መሪም ለሀገሪቱ የጤናማ አለመሆን አንድ እንቅፋት መሆኑን ያነሳበት መግለጫ ነው። በተለይ በአደባባይ ሳይቀር ጸያፍ ድርጊት መፈጸም፣ የከፋፋይ አጀንዳዎችና ድርጊት መፈጸም እንዳለ ፓርቲው አረጋግጧል። በተለይ መሪዎችን መዝለፍ፣ የሀገር ሽማግሌዎችን ክብራቸውን አለመስጠት እንደ ሀገር ያሉ ችግሮች እንደሆኑ ተነስቷል። በተለይ ደግሞ ይሄ የህዝብና የመንግስትን ግንኙነት ጤናማ ያለማድረግ አንዱ ምክንያት እንደሆነ በተለያዩ አጋጣሚዎች ይነገራል እና እንደው ምን ያልሰራነው ነገር ስላለ ነው? አሁን መቼም በአንድ ቀን የሚመጣ ችግር አይደለም ይሄ። መሪን አለማክበር፣ የሆነን ክልል ማንነት በጸያፍ ሁኔታ ማሸማቀቅና የሆነ ማንነት ስለተላበሰ ብቻ ጥቃት ማድረስ፣ የሆነን ሰው ችግር ወይም የሆነ ክልልን ችግር የኔ ነው አለማለት፣ የኔም ችግር ነው ብሎ አለማሰብ፣ የጋራ ችግር ነው ብሎ አለማሰብ እንደ ችግር እንደሆነ ፓርቲው በአቋም መግለጫነት አንስቷል እና የጉዟቸው አንድ እንቅፋት እንደሆነም በአንክሮ አንስተውታል። እንደው የመጣንበት መንገድ ምን ችግር ስላለበት ነው?
እኔ ለዚህ ችግሩ ነው ብዬ የማስበው ዲሞክራሲን ከማለማመድ አንጻር የመጣ ችግር ነው ብዬ አስባለሁ። አሁን ዲሞክራሲ ከዚህ በፊት በእርግጥ አሁን ላይ በጣም የዜጎች ሀሳብን በነጻነት የመግለጽ ህገ መንግስታዊ መብት እየተከበረ ቢሆንም ግን ያን የሚገልጹበትን መንገድ የሰራ ነው ስራ የለም። ዜጎች ሀሳብና አመለካከታቸውን በነጻ የመግለጽ የማራመድ መብት አላቸው፣ ግን limitation አለ። የሌላ ሶስተኛ ወገንን መብትና ጥቅም እስካልነኩ ድረስ ነው የሚል ህገ መንግስታዊ ድንጋጌ አለና ይህን መሰረት አድርጎ ሀሳባቸውን በሚገልጹበት ሂደት ውስጥ በተለይ በዚህ በዲሞክራሲያዊ አውድ ውስጥ ሆነን ስንንቀሳቀስ ዲሞክራሲ በራሱ የራሱ ባህሪያት አሉት። መቻቻልን መሰረት ያደርጋል፣ አሳታፊነትን መሰረት ያደርጋል፣ ጥቅምን ማጣጣምን ይጠይቃል፣ ለህግ የበላይነት ይገዛል። እነዚህን መሰረት አድርጎ እንዲንቀሳቀስ ግንዛቤ ከመስጠት አንጻር በራሱ ውስንነቱ አለ ብዬ አስባለሁ። ነጻነትን ስትሰጠው ለሰው ነጻነቱ የት ድረስ እንደሆነ ማሳየት መቻል አለብን። በእርግጥ እነዚህን ለመቆጣጠር መንግስት በየጊዜው ስራዎችን ይሰራል፣ ህጎችን ያወጣል። አሁን ያልናቸውን የሰዎችን ክብር፣ የተቋማትን ክብር፣ የመሪዎችን ክብር፣ በተለይ ደግሞ ባህላዊ ሴቶቻችን የሚነቅፉ ህዝብን ከህዝብ የሚያነካኩ ነገሮችን የሚተላለፉ ንግግሮች፣ ድርጊቶችን የሚቀጣበት የሚቆጣጠርበት ህግ አወጧል። በቅርቡ የጥላቻ ንግግርና ሐሰተኛ መረጃ የምንለው እና ግን ህግ ከማውጣት ባለፈ ተግባራዊ አፈጻጸም በራሱ ችግሮች እንዳይቆሙ ምክንያት ይሆናል። ግን የመጀመሪያው ችግር ብዬ የማስበው እኔ እንደ መንግስት ታች ዜጋው ላይ የተሰራ ስራ የለም። እነዚህ መብቶች እኔ አሁን ምናልባት አገላለጹ ላይ ትንሽ እንትን የመንግስት መሪዎችን ማሸማቀቅ የሚለው አገላለጽ እኔ ትንሽ ሸፕ ቢደረግ ብዬ አስባለሁ። በአንድ በኩል ሌብነትን የሚጸየፍ ትውልድ ስንገነባ ሌባ ሌባ እንዲል እድል መስጠት መቻል አለብን። ግን ሌባ የሚልበት መንገድ ስነ ምግባራዊ እንዲሆን ግብረ ገብነት የጎደለው እንዳይሆን ያንን ከታች አንስቶ መሰራት መቻል አለበት እና ከታች ከትምህርት ጀምሮ ሌሎች ማህበራዊ እሴቶቻችን እያሳደግናቸው የመጣ እርስ በርስ የመከባበር፣ ሀሳብን በተገቢው መንገድ የማንጸባረቅ ሂደት በደንብ ህብረተሰቡ እንዲለማመደው፣ በተለይ ዲሞክራሲን አንዳንዴ እኮ ለእኛ እኮ ዲሞክራሲ አያስፈልገንም የሚል ሀሳብ ይነሳል። ምክንያቱም ለእንደኛ አይነት ማህበረሰብ ዲሞክራሲ ምኑ ነው፣ ተረግጦ ነው መገዛት ያለበት ይላል። ይሄ የሚመጣው ምንድን ነው? ዲሞክራሲን የምንጠቀምበት መንገድ በጣም ይንሻፈፍና ሌላ ችግር ይወልዳል። እና እንዲህ አይነት ነገሮችን በተለይ ዲሞክራሲን ስንጠቀም ምንን ማዕከል አድርገን ነው፣ የት ድረስ ነው እኔ መብቴ፣ አንድን አመራር ወይም አንድን አገርን የሚወክል ሰው ወይም አንድን ዜጋ ስተቸው በምን መልኩ ነው መተቸት ያለብኝ? ችግር አለበት ብዬ ስናገር ሲመስለኝ ልገደብ አይገባም። ምክንያቱም የማህበረሰቡ ስሜት ሲገለጽ ነው መንግስት አሰራሩን እንዴት ማስተካከል አለበት የሚለውን ነገር የሚያውቀው። በተለይ አሁን ላይ ደግሞ ማህበረሰቡ በጣም ብሶት ላይ ነው በብዙ መንገድ። ያም ብሶቱን ሲገልጽ ክብር ሊነካ ይችላል። መንግስት ወደ ሰፊ መሆን መቻል አለበት። Intentionally ክብር ሊነካ ፈልጎ ነው የተናገረው ወይስ ብሶቱ ነው እንደዛ ያናገረው? እንዲህ ከተናገረው ውስጥስ የኔ ችግር ምንድን ነው? የመሪው ችግር ምንድን ነው? ምንድን ነው ማስተካከል ያለብኝ የሚለውን ነገር ሆዱን አስፍቶ ማየት መቻል አለበት። መቼም ይሄን ተናገረ ብለህ ይሄን ድንጋጌ ተላልፏል እያልክ የህዝቡን ሁሉ አስረድ ጨርሰው አትችልም። ግን የዲሞክራሲ አጠቃቀማችን በምን መንገድ መሆን መቻል አለበት የሚለው ከታች ከመሰረታዊ ግንዛቤ ማስጨበጫ ከትምህርት ተቋማት ጀምሮ በየደረጃው ያሉ ማህበራዊ ተቋማት፣ ልዩ ልዩ አደረጃጀቶች፣ በዋናነት ደግሞ የፍትህ ተቋማት የንቃተ ህግን የማሳደግ ኃላፊነት አለባቸው። ምናልባት ከዲሞክራሲ ግንባታ ጋር ተያይዞ የፍትህ ተቋማትን የማስፈጸም አቅም መገንባትን እንደ አንድ ነገር አድርጎ ወስዶታል፣ ማስፈጸሚያ ስልት ስለሆነ። ምክንያቱም የፍትህ ተቋማት የመጀመሪያ ስራቸው ግንዛቤ መፍጠር፣ የህብረተሰቡን ንቃተ ህግ ህሊናውን ማሳደግ፣ መገንባት፣ በመከላከል ሂደቱ ህብረተሰቡ ተሳትፎ እንዲያድግ መስራት ነው። እሱን አልፎ ህግ መተላለፍ ሲመጣ ነው ወደ ህግ በማቅረብ እርምጃ እንዲወሰድ የሚደረገውና የፍትህ ተቋማትን ከመገንባት አንጻር እንደ መንግስት ትኩረት ተሰጥቶ መሰራት መቻል አለበት። ብዙ የሚነሱ ነገሮች አሉ። ብዙ ሰዎች ይሰርቃሉ፣ ይያዛሉ፣ ግን ይለቀቃሉ። በተለይ ደግሞ ኢኮኖሚያዊ አቅም ያላቸው፣ ስልጣን ያላቸው፣ የተለያየ የተሰሚነት ደረጃ ያላቸው ሰዎች በህግ ተጠያቂ ሲሆኑ አይስተዋሉም የሚል የህዝብ ትችት አለ። ስለዚህ ይሄ ትችት እንዳይኖር ተገማች የሆነ የፍትህ ስርዓት መገንባት የግድ ይላል። በውስጥ ያሉትን ባለሙያዎች ከማብቃት ጀምሮ በዕለት ተዕለት ክትትል ተግባራዊ አፈጻጸማቸውን እየለየ ችግር ያለባቸው ላይ ከችግራቸው እንዲወጡ ከመደገፍ ጀምሮ እስከ መቅጣት ድረስ፣ የዛ ተቋም መሪዎችን በዛው ልክ የተቋሙን የህዝብ አገልጋይነት ስሜት ማደግ እያረጋገጡ እንዲሄዱ ከማድረግ፣ በተለይ ደግሞ ፍትህ በትክክል እንዲበየን ምን ይሰራሉ የሚለውን ነገር መፈተሽም አንዱ ስራ ስለሆነ፣ ምንም እንኳን የፍትህ ተቋማት ከፖለቲካ ተጽዕኖ ነፃ እንዲሆኑ ቢፈለግም ግን አሁን እነዚህ የምንላቸውን ያው ፓርቲውን መንግስት እየሆነ ስለሆነ የመንግስትን አቋም ከማስፈጸም አንጻር እነዚህ ተቋማት የሚጫወቱት ሚና ቀላል አይደለም። ምክንያቱም የፍትህ ተቋም ለአንድ ሀገር ኢኮኖሚም በለው ማህበራዊ ሂደት የጀርባ አጥንት ነው። ፍትህ በሌለበት ምንም አይነት ስራ ሊሰራ አይችልም። የውጭ ኢንቨስተርን በለው የሀገር ውስጥ ኢንቨስተር ሀብቱን እንዲያፈስ እኮ የምንጋብዘው የፍትህ ስርዓታችን ጥንካሬ መሰረት አድርጎ ነው እና ይሄ ዋና የሀገራችን የጀርባ አጥንት ነው የምንለውን system ከመገንባት አንጻር እንደ መንግስት ትኩረት መሰጠት መቻል አለበት። ከገባ ብቻ ሳይሆን ከገና ሲገባ ሲቀላቀል ከመቀላቀሉ በፊት ያለው ከታች ከትምህርት ቤት ጀምሮ የሚመጣው ሀገራዊ አስተሳሰብን ገንብቶ እኛ ቅድም እንዳልነው እኔ ሳይሆን እኛ የሚል ትውልድ እየፈጠርን እገሌን ከችግሩ ላወጣው ይገባል፣ ልመታው ላስመታው ሳይሆን ከችግሩ ላውጣው የሚል አስተሳሰብ ያለው ዜጋ እየፈጠረ መጥቶ መጨረሻ ደግሞ ወደ system ኡ ሲገባ በዛ system ውስጥ ሲኖር የዛን system የፍትህ ስርዓቱን አጠቃላይ መመሪያዎችን ተከትሎ ተግባራዊ የሚያደርግ ባለሙያ ከማፍራትና ከማስቀጠል አኳያ ትኩረት ሰጥቶ መሰራት መቻል አለበት። የትኛውም ማጠንጠኛችን የህግ የበላይነት ስለሆነ የህግ የበላይነትን የሚከተል የፍትህ ስርዓት መዘርጋት መቻል አለበት። ተቋማት በዛ ልክ መደራጀት መቻል አለባቸው። በእነዚህ ተቋማት ውስጥ የሚገቡ ባለሙያዎች፣ ዳኞች፣ አቃቤ ሕጎች፣ ጠበቆች፣ ፖሊሶች እንደዚህ በፍትህ ስርዓት ውስጥ በዋናነት ተንቀሳቃሽ የምንላቸው የማረሚያ ቤቶች፣ ከመነሻው የህግ ትምህርት ቤቶች፣ በህግ ትምህርት ቤቶችና በፍትህ ተቋማት መካከል ያለ የፍትህ ማሰልጠኛዎች እነዚህ በአግባቡ እየተቃኙ ስራን መስራት በሚያስችል ቁመናና በብቃት ባለው ባለሙያ ተደራጅተው ስራቸውን የሚሰሩበትን እድል እንደ ፓርቲ ማመቻቸትና ማሟላት መቻል አለበት ብዬ አስባለሁ።
ጥሩ ሀሳባችንን እንቀጥላለን። የተከበራችሁ ተመልካቾች፣ በመከታተል ላይ ያላችሁት ከአማራ ሚዲያ ኮርፖሬሽን ወደ እናንተ እየደረሰ ያለውን ወቅታዊ ዝግጅታችንን ነው። ትኩረታችን ብልጽግና ፓርቲ ሲያካሂድ የቆየውን ጉባኤና የውሳኔ ሀሳቦችን መሰረት አድርገን ነው ሀሳብ እያጋራናችሁ የምንገኘው። አሁንም ዝግጅታችን ይቀጥላል። አብራችሁን ቆዩ። ሌላኛው ፓርቲው ተወያይቼበታለሁ ያለው የኢኮኖሚ ጉዳይ ነው። በተለይ ደግሞ አሁን ላይ በኢትዮጵያ የሚስተዋለው የጥሬ ዋጋ መናርና የዋጋ ግሽበት በከፍተኛ መጠን መስተዋሉ በኢኮኖሚ ዘርፍ እንዳንድ ትልቅ ችግር እንደሆነና ሕዝቡን ያማረረ ጉዳይ እንደሆነ፣ በንግድ ዘርፉ ደግሞ ህገወጥነትም ጎልቶ እንደታየ ውይይት እንዳደረገበትና እሱን ለማሻሻል አቅጣጫ እንዳስቀመጠ ፓርቲው ገልጿል። ይህ ደግሞ በተለይ እንደ ሀገርም ለብዙ ችግሮቻችን ወይም ደግሞ የህዝብ ምሬት ከፍ ባለ ቁጥር ለፖለቲካው ጤናማ ለመሆንም እንደ አንድ ምክንያት ስለሚሆን የወቅቱ የከፋ ችግር ተደርጎ ነው የሚወሰደው እንደ ሀገርና በተለይ ጠንካራ ህግን ከማውጣት ጀምሮ የኢኮኖሚ ስርዓቱ ጤናማ እንዲሆን መንግስት በችግራችን ልክ ከመስራት አንጻር፣ በተለይ ፓርቲው መሪ ፓርቲ ስለሆነ፣ የመንግስት መዋቅርን የሚመራ ስለሆነ ከዚህ አንጻር እንደው ምን ሀሳብ አለዎት?
እያንዳንዳችን የዚህ ሰለባ ነን። በተለይ በአሁኑ ሰዓት በጣም ከባድ የሆነ የኑሮ ውድነት አለ። እንደተባለው የኑሮ ውድነት አይደለም ፓርቲው እንደ ፓርቲ ህዝብንም እንደ ህዝብ ሊያስቀጥል የሚችል ነገር አይደለም። መቼም ሰው እየራበው በሰላም ይኖራል ተብሎ አይታሰብም እና በጣም ከባድ ችግር ነው ይሄ ችግር። ግን ህግ ከማውጣት አንጻር ክፍተት ኖሮ ነው ወይ የኑሮ ውድነት እንዲየናረ ያለው የሚለውን ማየት የግድ የሚል ይመስለኛል። እኔ ምናልባት ውስንነቶች ሊኖሩ ይችላሉ ከህጎቻችን አንጻር፣ ነገር ግን ህግን ከማውጣት አንጻር ያን ያህል ሰፊ ክፍተት አለ ብዬ አላስብም። የንግድ አካባቢውን ለመቆጣጠር የወጡ ህጎች አሉን። የሸማቾችና ማህበራቱን እንደዚህ የሚቆጣጠሩ ህጎች አሉን። እነዚህን የሚያስፈጽሙ ተቋማት በየደረጃው even ቀበሌ ድረስ የተደራጁ አሉ፣ ነጋዴውን የሚቆጣጠሩ፣ በየጊዜው ሂደቱን የሚያዩ። ነገር ግን ይሄን ችግር እየወለደ ያለው ምንድን ነው የሚለውን ስናይ ከነጋዴውም ካስፈጻሚው አካልም ከራሱ ከማህበረሰቡ የሚነሱ ችግሮች ይኖራሉ። አሁን ያለውን የኑሮ ውድነት ስንመለከት ብዙዎቹ ዓለም አቀፋዊ ሁኔታዎችም የሚፈጥሩት ጫና አለ። እሱ አሁን ብዙ ጊዜ የሚነሳው አሁን በዩክሬንና ሩሲያ መካከል ካለው ግጭት ጋር ተያይዞ ብዙ ነገሮች ሊወደዱ ይችላሉ የሚለው አስተሳሰብ የሚፈጥረው ነገር ከወደ ነጋዴውም የሚፈጥረው ነገር አለ። እኔ አንዳንዴ እነዚህ በጣም ስለ ቃሉ ይቅርታ ጠይቀ ስግብግብ የሚባሉ አይነት ነጋዴዎችን በአግባቡ ይዞ ከማረምና ከመቅጣት አንጻር እንደ መንግስትም ውስንነቶች አሉ። ዘይትን ብንወስድ አሁን በጣም ሊነገር በማይችልበት ደረጃ ዋጋው እየናረ ነው። እሱን መሰረት አድርጎ መንግስት ለማስተካከል እየወሰዳቸው ያላቸው ጥሩ እርምጃዎች አሉ፣ ወደ ህብረተሰቡ ተደራሽ የሚሆኑ ግብአቶችን ከማቅረብ አንጻር። ነገር ግን በየቦታው ተከዝነው የሚገኙ እንዲህ አይነት ውድነትን ለማግነን ምሳሌ ብዬ ነው፣ ሌሎች ውድነቶችም ስላሉ፣ ግን እሱ ሲገኝ ምንድነው እየተወሰደ ያለው እርምጃ? አሁን ባህር ዳር ላይ የተወሰኑ ቦታዎች ላይ ዘይቶች ተገኙ፣ ተያዘ፣ ተወሰደ፣ ቀበሌ ላይ ለተጠቃሚ ተሸጠ፣ አበቃ። ምን ተደረገ? ነጋዴው መቀጣት አለበት እኮ ይሄ ነጋዴ። እሱን የሚቆጣጠሩ ህጎች አሉት። አንዳንድ ጊዜ ከቅጣት ጋርም ተያይዞ ዘይቱን ሸጠህ አይነቱን ሰጠኸው ትርፉ የምትከለክለው ከሆነ ዋናውን ካላጣ ምን አገባው? ነገም እኮ ወደዛ ተግባር ለመመለስ ምቹ ሁኔታ አለው። ስለዚህ ይሄን እርምጃ ስንወስድ ሙሉ ለሙሉ መውረስን ጨምሮ በዛ በተላለፈው ነገር ላይ ህጋዊ እርምጃ መወሰድንም መለመድ መቻል አለበት። ህጎች ሲወጡ ለማስፈራሪያ ብቻ መሆን መቻል የለባቸው። ተላልፎ ሲገኝ በአግባቡ ተግባራዊ ማድረግን ይጠይቃል። ሌላው የኢኮኖሚ አሻጥር የሚፈጥሩ በተለይ እነዚህ ገቢና ወጪ ምርቶች ላይ የሚንቀሳቀሱ ገበያውን በሞኖፖል የሚቆጣጠሩ ነጋዴዎች ካሉ እነሱንም በአግባቡ መቆጣጠርና ህጋዊ እርምጃ እየወሰዱ በተለይ እነዚህ መሰረታዊ ግብአት የሚባሉ ነገሮች ላይ ህዝቡን የሚያስቆጡ ወደ አላስፈላጊ ሁከት የሚያመጡት እነሱ ስለሆኑ እንደ ፓርቲ ህልውናውንም ለማስቀጠል አንዱ ህልውናውን ተረጋግቶ እንዲሄድለት ህዝቡ ሰላም መሆን መቻል አለበት። ከሱ ጎን ለጎን ደግሞ አሳካቸዋለሁ የሚላቸውን የህዝቡን በደህንነት ለመጠበቅ እንዲህ አይነት ነገሮችን መቆጣጠር ያስፈልጋል።
በአምስተኛ ደረጃነት ያነሳው ሰፊ ሀሳብ የተንጸባረቀበት በተለይ የኢትዮጵያ ሉዓላዊነት ከማስከበር አንጻርና የብሔራዊ ጥቅምን ከማስከበር አንጻር ሰፊ ውይይቶች እንዳደረገና አቅጣጫ እንዳስቀመጠ አንስቷል። በተለይ ደግሞ በውስጥና በውጭ የሚፈታተኑ ኃይሎች አሉ። እነርሱን የሚቋቋም የፖለቲካና የዲፕሎማሲ ስራ መሰራት እንዳለበት አቅጣጫ እንዳስቀመጠ ነው የገለጸው። ያነሳቸው ጉዳዮች አሉ። ከታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከማጠናቀቅ አንጻር፣ ውስጣዊ ችግር ደግሞ በተለይ ደግሞ ጦርነትን የማስቆም የፖለቲካ ስልት ማስቀመጥ አለብን። እንደውም በግልጽ የትግራይን ሕዝብ ጨምሮ የመላ ኢትዮጵያውያንን ማህበራዊ ደህንነት ማረጋገጥ የፓርቲው የቤት ስራ እንደሆነ በመግለጫው አንጸባርቋል። ከዛም ባለፈ ደግሞ በረሃብና በድርቅ እየተጎዱ ያሉ ዜጎችን እንዲያገግሙ ማድረግና ድጋፍ እንዲደረግላቸው ማድረግ የፓርቲው ልዩ ትኩረት እንደሆነ ገልጿል። እንደው ከዚህ አንጻር ያደረገው ትኩረትና መደረግ ያለባቸው ጉዳዮች ምንድን ናቸው?
በተለይ በአሁኑ ወቅት በአሸባሪነት የተፈረጁት ሸኔና ህወሓት እያስከተሉት ያለው እልቂት እጅግ በጣም ከባድ ነገር ነው። ይሄ ውስጣዊ መፍረክረካችን ደግሞ ለውጫዊ ጫና ለራሱ አስተዋጽኦ አበርክቷል ብዬ አምናለሁ። ምክንያቱም አያያዙን አይተው ነው። ውስጥህ ጠንካራ ካልሆነ ውጩን የምትከላከልበት አቅም እንደማትገነባ ስለሚታወቅ ውጭ ያሉ ነገሮች በቀላሉ ወደ አንተ እጃቸውን የመስደዳቸው ነገር የማይቀር ነገር ነው እና ኢትዮጵያ እንደ ኢትዮጵያ ለማስቀጠል ሉዓላዊነቷን ለማስከበር በውስጥም በውጭም መሰራት ያለባቸው ስራዎች በጣም አሉ። ከውጭ አንጻር ዲፕሎማሲው እንዳለ ሆኖ የውጩ የዲያስፖራው ማህበረሰብ የሚሰራቸው ከዚህ በፊት ሲያደርጋቸው የነበሩ የዜግነት ግዴታዎቹን አጠናክሮ መቀጠል መቻል አለበት። አሁንም እየተደረገ ነው። ከባለፈው No More ጀምሮ አሁንም በተለይ ይሄ 66 HR 6600ን ከመቃወም ጋር ተያይዞ አሁንም በዲያስፖራው እየተሰሩ ያሉ የዲፕሎማሲ ጫናዎች እነሱ ተጠናክረው መቀጠል መቻል አለባቸው። እነዚህ እንዲጠናከሩ ደግሞ ፓርቲው ምቹ ሁኔታ መፍጠር መቻል አለበት። ለነዛ ሰዎች እውቅና እየሰጠ ትግሉን የሚቀጥሉበትን መንገድ ማስቀጠል መቻል አለበት። ከውጭ አንጻር ዲፕሎማሲው የራሱ ዲፕሎማሲ እንዳለ ሆኖ የውስጡን ግን እኔ ጦርነትን ለማስቆም እነዚህን ቡድኖች ከመፈረጅ ባለፈ በወጣው ሕግ ተግባራዊ ምላሽ መስጠት ያስፈልጋል ብዬ አስባለሁ። አሁን እኮ ብዙ ጊዜ ትኩረቱ ያለው ወደ ሰሜኑ ነው የሚመስለው፣ ግን በዚህኛው በኩል ደግሞ እየጠፋ ያለው ነገር እጅግ በጣም አሰቃቂና ህብረተሰቡን ለሌለ ብሶት እየዳረገው ያለ፣ ለመፈናቀል፣ ለሞት፣ አንዱ ሌላውን እንዲጠራጠር እያደረገው ያለ ነገር ነው። ይሄ ቅድም እንዳልነው የኔነት ስሜት እያደገ ከመምጣቱ ጋር ተያይዞ አንዱ ሌላውን ያለመቀበል፣ በሱ ግዛት ውስጥ ሌላ ሰው እንዳይኖር ከመፈለግ እየመነጨ የመጣና አንደኛውን አጥፍቶ ብቻውን የመኖር ዝንባሌ የፈጠረው ነገር ነው። ግን እሱ ሲመጣ ደግሞ ባወጣነው ህግ የፈረጅነውን ተቋምና አባላቱን ለህግ አቅርቦ ተግባራዊ ምላሽ መስጠት የግድ ይላል። ወደ ጦርነት አድርጎ ሲመጣ ደግሞ የጦርነትን ህግ ጠብቆ ምላሽ መስጠት አስፈላጊ ነገር ነው እና የጦርነትን ህግ በጠበቀ መልኩ ንጹሐን እንዳይጎዱ፣ ሌሎች ከዚህ የከፋ ሞትና መፈናቀል እንዳይደርስ አፋጣኝ የሆነ በአጭር ጊዜ የሚቋጭ፣ እኔ አሁን ትንሽ ከዚህ መግለጫ ጋር ተያይዞ መቼ ነው ይሄ ተግባራዊ የሚሆነው የሚለው ጥያቄ አለኝ። ከልማት ጋር ተያይዞ ቅድም ካነሳናቸው ኢኮኖሚያዊ ጉዳዮች ጋር ተያይዞ እስከሚቀጥለው ጉባኤ የሚል ነገር አለው። ሌላው ግን እንደምረዳው እንግዲህ እስከሚቀጥለው ምርጫ ዘመን ማለት ነው። በዛ አጭር ጊዜ እዛ ድረስ ደግሞ ማይሄዱ ብሶቶች አሉ።
የዛሬ ስራዎች ማለት ነው።
አዎ፣ ከጦርነት ጋር ተያይዞ ያሉ ነገሮች ደግሞ ጊዜ የምትሰጣቸው አይደሉም እና እነዚህ ላይ ውጫዊ ጫናን ተቋቁሞ የውስጥ ችግርን በራስ የመፍታትን ነገር ትኩረት ሰጥቶ መሰራት መቻል አለበት። በተለይ ደግሞ በዚህ ድርጊት ውስጥ የሚሳተፉ ሰዎችን ለሕግ በማቅረብ አስፈላጊውን እርምጃ መውሰድ ያስፈልጋል። ወደ ጦርነት ሲገቡ ደግሞ ጦርነት የሚፈልገውን ምላሽ በአጭር ጊዜ በመስጠት ባልተጓተተ፣ በተጓተተ ቁጥር እየፈጠረ ያለውን ነገር እያየ ነውና አፋጣኝ የሆነ ምላሽ መሰጠት መቻል አለበት። ከመፈረጅ አልፈን የፈረጅናቸውን አካላት ለሕግ በማቅረብ ማስቀጣት መቻል አለብን። አንድ ወቅት ላይ ትንሽ ፈጠን ያሉ ምላሾች እየተሰጡ በዚህ ቦታ እንዲህ አይነት አሸባሪዎች ተደመሰሱ፣ ተያዙ፣ ታሰሩ፣ እንዲህ ያሉ እየተባለ ይቀርብ ነበር። አሁን እሱ ቆሟል። ሞቱን ሰዎች ተፈናቀሉን ብቻ ነው እየሰማን ያለ ነው። ግን ማን ነው እያፈናቀለ ያለው? እዛ አካባቢ ያለው አመራር ምን እየሰራ ነው? አሁን ከፓርቲ ጥንካሬ ጋር ተያይዞ እነዚህ አብረው መነሳት ያለባቸው ነገሮች ናቸውና በተለይ ፓርቲው የሚመራበት ደንብ እኮ ለራሱ ህጉ ነው።
ያን ህጉን ተከትሎ ደንቡን ተከትሎ የማይፈጽምን አመራር፣ ለሰላምና መረጋጋት ኃላፊነት መወጣት ያለበትን አመራር ኃላፊነቱን ባልተወጣ ቁጥር እየያዘ ለህግ ማቅረብ ከፓርቲው የሚጠበቅ ነገር ነውና የወጡ ህጎችን ሁሉ በአግባቡ ስራ ላይ እንዲውሉ ከማድረግ አንጻር የፈጻሚዎችን አቅም መገንባትና ምቹ የአፈጻጸም ሂደቶች የሚከናወኑባቸውን አካሄዶች ዘርግቶ እነሱን በየጊዜው እየተቆጣጠረ ችግሮችን ከስር ከስር እየፈታ መሄድ መቻል አለበት። ተጠራቅመው ትልቅ እስኪሆኑ መጠበቅ የለበትም እና ደግሞ የዘመቻ አይነት ስራ መሆን የለበትም። ህግን የማስከበር ነገር፣ ሉዓላዊነትን የማረጋገጥ፣ በተለይ አሁን ይሄን እንፍጠረው የምንለውን ህብረ ብሔራዊ አንድነት፣ በተለይ ጦርነትን ማስቆም በሆነ ዘመቻ ሰርተ እንትን የምትለው አይደል። በእርግጥ ዘመቻ አድርገህ በአንዴ መቆጣጠር ጫፍ ድረስ ደርሰ መቆም አለበት። የሆነ ሂደህ የምትቆም እንደገና ሲያንሰራራ የምትከተለው አይነት ነገር የሚሆን ከሆነ አሁንም እልቂቱ በዛው ልክ የሚቀጥል ይሆናልና የህዝቦችን ደህንነት ማረጋገጥና ሉዓላዊነትን ማስከበር በጣም በቁርጠኝነት የአጭር ጊዜ እቅድ ተደርጎ ተግባራዊ መደረግ መቻል አለበት ብዬ አስባለሁ።
እውነት ነው። የሽብር ቡድኖች እያደረጉት ያለውን ጥፋት ለማስቆም እንሰራለን ተብሏል። ግን አሁን ለምሳሌ ከአማራ ህዝብ አንጻር ስናየው የትግራይ ወራሪ ቡድን ሰብአዊም ቁሳዊም ውድመቱ በጣም መጠነ ሰፊ የሚባል ነው፣ ከፍተኛ ነው። አሁንም የዕለት ድጋፍ የሚያስፈልጋቸው የአማራ ክልል ከ11 ሚሊዮን በላይ ዜጎች አሉ። አሁንም በረሃብ እየተሰቃዩ ያሉ እናቶች፣ ህጻናት አሉ። ሀብት ንብረታቸው ወድሞባቸው መጠለያ እንኳን ያጡ ዜጎች አሁንም ያሉባት ሀገር ናት። በሌላውም በኦሮሚያ ክልልም ኦነግ ሸኔ እያደረሰ ያለውን ጥፋት እናያለን። ነገር ግን አሁን እነዚህ ዜጎች የተጋረጠባቸውን አሁናዊ ችግር መፈታት ካልተቻለ ያው የፖለቲካ ጤናማነት ጥያቄ ውስጥ ሊገባ ይችላል። እንደው ከዚህ አንጻር ምን መሰራት አለባቸው? በተለይ ከመልሶ ግንባታና ከሰብአዊ ድጋፍ አንጻር።
አይደለም እንደ መንግስት እነሱን ሰዎች ወደ ነበሩበት ማቋቋም፣ ህዝቡ የሚያወጣቸው ነገሮች ራሱ እኮ ስርቆት ልማዳቸው በሆኑ ሰዎች ተደራሽ አልሆን እያለ ያለበት ሁኔታ ነው ያለውና በትክክል ቅድም እንዳልከው ለፖለቲካው ጤናማነት በተለይ ብልጽግና እንደ ብልጽግና ተረጋግቶ የመሪነት ሚናውን መወጣት እንዲችል የእያንዳንዱ የህብረተሰብ ክፍል የኑሮ ሁኔታ፣ በህይወት የመኖሩ፣ የአካል ደህንነቱ፣ የንብረቱ ደህንነት መረጋገጥ መቻል አለበት። ችግር ሲደርስበት ደግሞ እኔ ያለሁልህ የሚለው መንግስት ያስፈልገዋል። ሁልጊዜ እኔ ያውቅልሃለሁ ብሎ ብቻ የሚገዛበትን መንገድ የሚያወጣ ብቻ ሳይሆን እኔ ያለሁልህ፣ ስትጎዳ ደርሼልሃለሁ የሚል መንግስት ያስፈልገዋል እና መንግስትም ይሄ ኃላፊነት አለበት። የዜጎችን ደህንነት ህገ መንግስቱም እኮ ይላል አቅሙ በፈቀደ መንገድ የዜጎችን ደህንነት ማረጋገጥ፣ መሰረታዊ ፍላጎቶቻቸውን የማሟላት ኃላፊነት አለበት። ከሰብአዊ መብቶች አንጻር ስናወራ መንግስት ላይ የሚጥሉት ሶስት ግዴታዎች ናቸው፦ ማክበር፣ ማስከበርና ማሟላት። ስለዚህ በእንዲህ አይነት ችግር ውስጥ ሲሆን ደግሞ እነዚህ ችግሮች እንዲወጡ ህብረተሰቡ ቶሎ ከችግሩ ወጥቶ ራሱን ተቋቁሞ ወደሚቀጥለው የመከላከልና ራሱን የማቆም አቅም እንዲደርስ ከረጂ ድርጅቶች ጋር፣ እነዚህ ሲቪክ ማህበራት የምንላቸው የህብረተሰብ አደረጃጀቶች ጋር በመሆን ስራ መስራት ይጠበቅበታል። እንዲህ አይነት ተደራሽ እየተደረጉ አይደለም የሚሉ ሀሜታዎች ሲመጡ ደግሞ በሀሜት ፈርጆ መተው የለበትም። ጥግ ድረስ ተከታትሎ እንዲህ አይነት ተግባር የፈጸሙ ሰዎች ላይ ህጋዊ እርምጃ በመውሰድ ድጋፎችን ተደራሽ በማድረግ ከችግራቸው እንዲወጡና ሰላማዊ ሂደቱን እንዲያግዙ መፍጠር መቻል አለበት። እየቆዘሙ ሁልጊዜ እያማረሩ እንዲኖሩ መደረግ የለበትም። ሳይፈልጉ እኮ እነሱም ወደ ሌላ ወንጀል ይገባሉ። ሰው ሲርበው የማያደርገው ነገር የለም እና እሱንም ለመከላከል ራሱን ችሎም ደግሞ ሌላ የወንጀል ምንጭ እንዳይሆን ትኩረት ተሰጥቶ መሰራት መቻል አለበት። ይደር የምትለው ነገር አይደለም። ይሄ በዋናነት እንደ የፌዴራሉም የክልሉም መንግስት ትኩረት ሰጠው ሊቀርፉት የሚገባ ችግር ነው ብዬ አስባለሁ።
በስድስተኛ ደረጃነት በአቋም መግለጫ የተንጸባረቀው የህዝብ ለህዝብ ግንኙነትን ማጠናከር፣ አብሮነትን የሚያጎሉና የማህበራዊና ኢኮኖሚያዊ ችግሮቻችንን የሚፈቱ ሀገር በቀል እውቀቶችንም እሴቶችን በመጠቀም መስራት አለብን የሚል አቋም መግለጫ ወጥቷል። በተለይ ደግሞ እስካሁን ያነሳናቸውን ችግሮች ለመፍታት መፍቻው ቁልፍ እዚህ ላይ ይመስለኛል። የህዝብ ለህዝብ ግንኙነትን ማጠናከር ከተቻለ፣ ወንድማማችነትና እህትማማችነት ከተንጸባረቀ ብዙ ችግሮቻችን መፈታት ይችላሉ ማለት ነው። እንደው ከዚህ አንጻር ብልጽግና ፓርቲ ለገቢራዊነቱ ምን ምን አቅጣጫዎችን ይዞ መስራት አለበት? በተለይ ደግሞ ከፍጥነትም ከህዝብ አሳታፊነትም ማለት ነው።
እንግዲህ እኔ ህዝብ ለህዝብን ከማስተዋወቅ አንጻር የኢትዮጵያ ህዝብ ከባድ ነው ብዬ አላስብም። ይፈልገዋል አንድነቱን፣ አብሮ መኖሩን። ኢትዮጵያ እንደ ኢትዮጵያ በውስጧ ያሉ ልዩ ልዩ በጣም ማራኪ የሆኑና የማትሰለቻቸው ማህበራዊ እሴቶችን፣ ማንነቶችን ይዞ የመቀጠል ፍላጎት አለው ህዝቡ እንደ ህዝብ። ስለዚህ እኔ ያን ያህል ይከብደዋል ብዬ አላስብም። ይሄንን የሚያከብዱት የኔነትን ስሜት ይዘው የሚያራምዱ ጥቂት ሰዎች ናቸው ብዬ አስባለሁ። እና እነዛን እየለዩ በማውጣት ህዝብን እንደ ህዝብ አንድ የሚያደርጉ አሰራሮችን መከተል የግድ ይላል። ምክንያቱም በአንድም በሌላ መንገድ ስትሰማ ድሮ እኮ እንዲህ ነበር። አሁን ብዙ ጊዜ በተለይ ከትምህርት ዘርፉ ስትሄድ፣ ከማህበራዊ ዘርፎች ውስጥ የትምህርት ተቋሙን ስታዩ በፊት ሰው ትምህርቱን ከጨረሰ በኋላ ማህበራዊ አገልግሎት መስጠት መቻል አለበት። የመሰረተ ትምህርት አሁን በደርግ የነበረውን ስትሰማ ክልሉ ላይ አይደለም የሚሄደው፣ ባልተወለደበት አካባቢ ሄዶ ውጤት እስኪወጣ ድረስ የመሰረተ ትምህርት ዘመቻ ተብሎ ቢሰማራበት አግባብ እንደነበረ፣ ከዛ መለስ ደግሞ ስራም ሲቀጠር አሁን መምህራን ሌሎች ክልሎች ሁሉ እየሄዱ የሚያስተምሩበት ሁኔታ አለ። ይሄ አንዱ የህዝብ ለህዝብ ትስስርን የምናይበት ነገር ነው። ተዘዋውረ የመስራት መብት የሚረጋገጥበት አንዱ ማሳያ ነው። አሁን ደግሞ ትንሽ እየታጠረ የመጣው ይሄ አሁን የትምህርት ስርዓቱ ጥሩ ነው። ሰዎች ልጆች በተለይ በአፍ መፍቻ ቋንቋቸው መማራቸው ጥሩ ነገር ነው። ነገር ግን ደግሞ እንደ ሀገር አንድ የሚያደርገን አንድ ስርዓት ያስፈልገናል። እያንዳንዱ ክልል በራሱ ታጥሮ የሚሄድበት ነገር መቆም መቻል አለበት። የመጀመሪያ ደረጃ ትምህርት መሰረታዊ ነገር ነው። በአፍ መፍቻ ቋንቋ መማር በህገ መንግስቱ የተቀመጠው ክልሎች ቋንቋቸውን ባህላቸውን የማሳደግ መብት አላቸው የሚለውን የምታረጋግጥበት አንዱ መንገድ ነው። ግን ደግሞ ያን ያህል አጥር መሆን የለበትም። አንድ የሚያደርጉን ግን እንደ ኢትዮጵያ አንድ ሰንሰለት ሊኖረን ይገባል። ራስን የማሳደግ፣ ራስን የማበልጸግ፣ ቋንቋን ባህልን የማሳደግ ነገር እንዳለ ሆኖ ደግሞ ወደ ላይ ስንመጣ እንደ ኢትዮጵያ አንድ የምንሆንበትን አውድ የሚፈጥር ስርዓተ ትምህርት መዘርጋት መቻል አለበት። በዛ ውስጥ ደግሞ ግብረ ገብነትን፣ ጥሩ ባህሪ ይዞ የማደግን ነገር የሚያሳድጉ ነገሮች አብረው መሰራት አለባቸው። ቅድም እንዳልኩህ ፓርቲው እነዚህን አቋሞቹን መሰረት አድርጎ ተግባራዊ ሲያደርግ የሌሎች እገዛ እንደሚያስፈልጉት ገልጿል። በእያንዳንዱ ስራችን ውስጥ እነሱ ያስፈልጉናል። የሃይማኖት ተቋማት፣ ማህበራዊ ተቋማት፣ የተለያዩ አደረጃጀቶች በተለይ እነዚህ ማህበራዊ እሴቶቻችን ይዞ ከማስቀጠል አንጻር እነሱ ትልቅ ሚና አላቸው። ማህበረሰቡ የሚያራምዳቸው አብሮ ከመኖር ጋር ተያይዞ የሚከተላቸው ነገሮች አሉ። ማንነትን ሳይጠይቅ ሰውነትን ብቻ መሰረት አድርጎ የሚያራምዳቸው እሴቶች አሉት። እነሱ ከታች አንስቶ እየተገነቡ መምጣት መቻል አለባቸው እና በተለይ አሁን አሁን ላይ ቶሎ ወደዛ ስራ ለመግባት ግን ይሄንን ሀሳብ የማይቀበሉ ከፋፋይ የሆኑ እኔ ብቻ የሚል አስተሳሰብ ያላቸውን አመራር ሊሆን ይችላል፣ የህዝብ ክፍል ሊሆን ይችላል፣ የሆነ ቡድን ሊሆን ይችላል። እነሱን ማጥራት ይጠይቃል እንጂ ህዝቡ እንደ ህዝብ አንድ ለመሆን የሚከብድ ህዝብ ነው ብዬ አላስብም። እና ህዝባዊ አንድነትን ለማምጣት ትስስሩን ለማሳደግ ይህን ትስስር የማይፈልጉ የተወሰኑ በቀላሉ ልናጸዳቸው የምንችላቸው የህብረተሰብ ክፍሎችን የመለየት ስራ ፓርቲው ይጠበቅበታል ብዬ አስባለሁ።
ወይዘሮ አበባ ታደሰ ላነሳነው ወቅታዊ ጥያቄ ማብራሪያ ስለሰጡን በተመልካቾቻችን ስም እናመሰግነውታለን።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን በዚህ ተጠናቋል። የዛሬው ትኩረታችን ብልጽግና ፓርቲ ለ3 ቀናት ያካሄደውን የመጀመሪያውን ድርጅታዊ ጉባኤና ያስቀመጠውን የአቅጣጫ ነጥብ መሰረት አድርገን ሀሳብ አጋርተናችኋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልን።